ተልእኮ አሉ። እነዚህ ነቢያቶች ዋና ዓላማቸው፣ ዋና target ኣቸው ከጥበቦች ሁሉ የመጀመሪያ የሆነውን አንድ አምላክን ማወቅ ነው። ይህንን አምላክ ሳናውቅ የሞትን እንደሆነ ከሞት በኋላ ከባድ ሕይወት አለ። ከባድ የሰው ልጆች ሊቋቋሙት የማይችል የእሳት ጓድ ነው የምንሆነው። ስለዚህ የሰው ልጆች ሆይ ቆም ብለን ልናስብ ይገባል። ይቺ ሕይወት ልታታልለን አይገባም። ይብዛ ይነስም እድሜ ከተሰጠን 60 70 ዓመት ነው የምንኖረው። ከዛ በኋላ ሞት ነው። ከሞት በኋላ ከባድ ሕይወት አለ። ስለዚህ ያንን ሕይወት ልናመልጥ የምንችለው ነቢያቶች እዚች ምድር ላይ መጥተው ሲያስተምሩ የነበረበትን ዋናውን ተልእኮ አንድ አምላክን ማወቅ ነው። ይህንን ተልእኮ ሳንረዳ የሞትን እንደሆነ ነገ ከባድ ሕይወት ነው የሚኖረን። ስለዚህ እባካችሁ ወገኖቻችን ሆይ፣ ወገኖቻችን ሆይ፣ ከሞት በኋላ ከባድ ሕይወት አለ። ይህንን የተፈጠርንበትን ዓላማ በአግባቡ ሳናሳካ የሞትን እንደሆነ ነገ የእሳት ጓድ ነው የምንሆነው። ስለዚህ ይህንን ልናመልጥ የምንችለው ይህንን የምስክርነት ቃል ስንሰጥ ነው። قولوا لا إله إلا الله تفلحوا፣ ከአንድ አላህ በስተቀር እውነተኛ አምላክ የለም ብላችሁ መስክሩ። ነገ ከሞት በኋላ ላለ ሕይወት ዋስትና ይሆናችኋል። ስላዳመጣችሁን እናመሰግናለን። ሰላም ለሁላችሁም ብለናል።